ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ። ያለ ራህመት እዝነት አይለያችሁ፣ የአላህ ጥበቃውም ከእናንተ ጋር ይሁን። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ አይደለ? አለን አልሐምዱሊላህ። አላህ ይጠብቃችሁ በያላችሁበት እና እንዴት ናችሁ? በተረፈ ደህና ናችሁ ልኝ አይደለ? አልሐምዱሊላህ ረቢል ዓለሚን እላችኋለሁ። ውድ ቤተሰቦቼ እንግዲህ ዛሬ ምን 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 ነበረ ልል የፈለኩት ቢስሚላ ጠፋብኝ። እሳ ሩታና አብርሽ ናቸው። እንግዲህ ያው በቀደም ቃል ተግባብተው ነበር። 100,000 ከገባሁኝ እራት ተጋብዛችኋለሁ ትጋብዘናል ብሎት ነበረ አብርሽ እንደ ቀልድ። ነገር ግን ያው 100,000 ሞልቶ እራት ግብዣ አድርጎላቸዋል ማለት ነው። በጣም ደስ የሚል ነገር ነው። ከዛም አልፎ እንግዲህ ራሱን ብቻ ሳይሆን ያው ቃል ማስገብቷቸዋል ማለት ነው። የሰው ልጅ ተገናኝቶ ይለያያል፣ ብዙ ነገራቶች ይፈጠራል ማለት ነው። ማንኛውም ሰው ተዋዶ መኖር ከስንት አንዱ እንጂ ተዋደው ብዙ challenge ኦች አልፈው አብሮ የሚሆኑት አንዳንዶቹ ላይ ቻሌንጁ ማለፍ ሳይችሉ የመለያየት ደረጃ ይደርሳሉ ማለት ነው። እና አይደለም እነሱ ጥንዶች ይቅርና የሰው ልጅ ትዳር ላይ ተጣምሮ የኖሩ ልጅ ምናምን ወልደው ሁላ ብዙ ቦታ ደርሰው ራሱ ይለያያሉ። ይሄ ነው ህይወት ማለት ነው። ዱንያ ይሄ ነው እና ነገር ግን ቃል አስገብቷቸዋል ማለት ነው። እና ላይለያዩ በነገራችን ላይ እዚህ ረሙ ጋብቻ አይደለም ቃል የገቡት፣ እንደም ሌሎች ዩቱበሮች ላይ ለምሳሌ አባይ ላይ ሌሎችም ላይ ቃል ተግባብተዋል ማለት ነው ላለማለያየት። በእርግጥ ብዙ challenge ኦች እያለፉ ነው፣ ብዙ ነገር እየተባሉ ነው እነዚህ ጥንዶች። ያው ከቤተሰቧም እንግዲህ ህይወቴ ነው ብላ መርጣ የመራችው አንድ ሴት ከቤተሰብ ስትርቅ ዋጋ የምትከፍልበት ነገር አለ ማለት ነው። እንደ ማንኛውም ቤተሰብ መራቅ ማለት ትልቅ ነገር ነው ማለት በጣም ከባድ ነው። ያንን የኔ ዋጋ የከፈለችበትን ሰው ደግሞ ትልቅ ነገር ነው ለሷ ማለት ነው። እና የአሁን ነገር አልፎ እንግዲህ ዛሬ ያው በምታያቸው ሁሉ ደርሰዋል ማለት ነው። ያኔ ደስ ይላል፣ በጣም ደስ ይላል። ነገር ግን ከዛም ባሻገር ቤተሰብ ላይ ደግሞ በእርግጥ ያው ነገራቶች የተስተካከሉ እንደሆነ ተነግሮናል። እኛም እንጠብቃለን፣ ደስ ይላል። ግን ነገራቶች ተስተካክለው ሰላም ወርደው ከእናት ከአባቷ ከቤተሰቦቿን ተመርቀው ቢወጡ በጣም ደስ ይላል ማለት ነው። ሌላው ሰርጋቸው 4 ወር ነው የቀረው ማለት ነው። 4 ወር ብቻ፣ 4 ወር ብቻ ማለት ነው። እና 4 ወር ብቻ ነው የቀረው እንደ ንግግራቸው ከሆነ። እና ረሙ እንደውም የዚህ 4 ወር የዚህኛው ነው ያሁኑ ያሁኑ አለው፣ ጭራሽ ቀርቧል ማለት ነው። ሙሽሮቹ ያልተጨነቁት እሱ አስጨንቆታል። እና አላኩል ያህል 4 ወር ብቻ ነው። ግን በዚህ 4 ወር ድረስ እንግዲህ ጥሩ ነው ማለት መጋባታቸው ብቻ ሳይሆን ቤተሰብ ያለው ነገር ይበልጥ ቢያስተካክሉልን ያ ደስ ይላል ማለት ነው። ማንኛውም ሴት ልጅ ቤተሰብ ረግጣ ስትወጣ ለጊዜው ምናልባት ተስተካክሎ ነገራቶችን ጥግ ሊደርስ ይችላል። ሀቂቀተን ለጊዜው እንጂ ያኔ እሷ በምትፈልጋቸው ነገራቶች ህይወት መንገዶች አልጋ ባልጋ ሊሆኑላት ይችላሉ። ነገር ግን ዘላቂነት የላቸውም። ምንም ቢሆን እናት አባት ትልቅ ነገር ቦታ አላቸው። እንናከብራቸው፣ እንወዳቸው፣ እንታዘዛቸው ይገባል ማለት ነው። እና እነሱ ትናንትና እኛን ሲያሳድጉን ብዙ መስዋዕት ከፍለው ነው ያሳደጉን እና ምንም ቢሆን ውለታቸው እኛ መመለስ አንችልም። ነገር ግን ውለታቸው ባንመልስ ደግሞ ትእዛዛቸው መጣስ የለብንም ማለት ነው። እነሱ የለፉበትን ዋጋ መክፈል ባንችልም እንኳን ትእዛዛቸው ደግሞ መጣስ አግባብ ነው ብዬ አይደለም ማለት ነው። እና ከሰርጉ በፊት 4 ወር በጣም ትንሽ ናት። በነገራችን ላይ መስከረም ነው ያለው፣ ከመስከረም በኋላ ነው ያለው። ስለዚህ እሱ 4 ወር በጣም ትንሽ ናት። ግን ከዛ በፊት ደግሞ ከሰርጉ በፊት መቅደም ያለባቸው ነገራቶች ምንድን ነው? ቤተሰብ ሰላም ተፈጥሮ አብረው ሆነው ነገራቶች ተስተካክለው ደስ ይላል። አኪድ በዚህ መልኩ ሊሆን ይችላል ሰርጋቸው የትም የትም ያድርጉት። ነገር ግን ቤተሰብ ላይ ያለውን ነገር ቢያስተካክሉ በጣም ደስ ይላል ማለት ነው። እናንተስ ምን ትላላችሁ? እስቲ የተሰማችሁን comment ላይ ያስቀምጡልን ማለት ነው። ሌላው እንግዲህ ቃልም ተግባብተዋል። ያው በቃላቸው የሚጸኑ አላህ ያደርጋቸው ማለት ነው። የሰው ልጅ ምክንያቱም ህይወቴ ነው ብላ የወጣችበት አለ፣ እሱም ይለያያሉ ብዬ አላስብም። አላህ ያጽናቸው ማለት ነው። እኛ ሰዎች ነን፣ ጊዜያዊን እንጂ ወደፊት የሚመጣው ነገር አናውቅም ማለት ነው። እና ከዛ አንጻር የሚፈጠረው ነገር አናውቅም። አሁንም አላህ ያዝልቃቸው ነው ብለን የምንላቸው ማለት ነው። መልካም ምኞታችን ነው። ሌላው እንግዲህ ለቤተሰብ፣ ለተመልካቾች፣ ለኦዲየንሶች በጣም ቃላት ያጥረኛል ብሏል። በጣም አዝኗል። በነገራችን ላይ እንባ ተናንቆታል ሲናገር አብርሽ እና በጣም በቃ እኛ ብዙ ነገር እየተባልን ሁሌም ከጎናችን ናቸው። ሀት እንኳን ደውለው የኦሮሞን subscribe አድርጉ በሚሉ በሶስት በአራት subscribe አድርጋለሁ ብዬ ብለው ደውለው ነግረውኛል አለና እኔ ምንም አይደለውም ለእነሱ ምንም አይደለውም፣ ግን ለእኛ ትልቅ ቦታ አላቸው ብሎ በጣም ቃላት እስከሚያጥረው ድረስ እንባም ተናንቆታል ማለት ነው አብርሽ። ሩታም እንግዲህ ወላሂ በጣም ተናግራለች። እሷም ብዙ ነገር እየተባልን ነው፣ እነሱ እንዲህ ናቸው ተብሎ በመጥፎ እንኳን እየተነሳን ነው። እነሱ ግን ያን አልበገራቸውም፣ እኛን ብርታት ሆነውናል። በቅርብ የምናውቃቸው የምናወራቸው አሉ፣ እኛ ጋር ያልደረሱ ደግሞ ብዙ አሉ እና ለእነሱ ትልቅ ክብር አለኝ ብላለች ሩታ ማለት ነው። ያው እኛን ያሳደግናቸው ትልቅ ቦታ እንዲደርሱ ያደረግናቸው እኛው ነን እኮ አይደለ? ብንመሰገንም እኛው ነን፣ ብንሰደብም እኛው ነን ማለት ነው። እኛው ተመልካቾች ነን ማለት ነው። ሰው ልጅ መልካም ነገር ካደረግን ሁሌም በሰዎች ዘንድ ትታወሳለህ ማለት ነው። መልካም ነገር ማንኛውም ነገር ሰርተን ካለፍን ሁሌ እንደ ትውስታ ነው ሆነን ምንቀረው ማለት ነው። ነገር ግን ሰዎች ላይ ደግሞ መጥፎ ጥላቻ ደግሞ አሳርፈን ስንሄድ ሁሌ ያ ጥላቻ ነው ትዝ የሚለን፣ በዛ ጥላቻ ነው ሰዎችን የምናነሳቸው ማለት ነው፣ የምናስታውሳቸው። ስለዚህ ሰዎች ላይ ስንጥል፣ እዚህ ምድር ላይ ስንኖር ብንችል ለሰዎች መልካም ነገር አድርገን ብናልፍ ደስ ይለኛል ማለት ነው። እና ሁላችንም ይሄ ግዴታችን እንደ ግዴታ አድርገን ብንወጣ፣ ሰዎች የምድር መስካሪዎች ናቸውና ሰዎችን አዛ ከማድረግ፣ ሰዎችን በቃ ካሉበትን ደረጃ ዝቅ ለማድረግ አለመጣር፣ ይሄ ቅናት፣ ምቀኝነት ምናምን ነገር ባይኖር በጣም ደስ ይላል ማለት ነው። እና በምንችለው አቅም የሰው ልጅ መስጠት አይደለም ለዛ ሰው መልካም ማሰብ፣ መጥፎ ያለ ማሰብ ራሱ ይሄ ትልቅ ነገር ነው ማለት ነው። ገብቷችኋል አይደለ? ጥሩ አስተሳሰብ ራሱ ትልቅ ነገር ነው። እና ብንችል ደግሞ ለሰዎች የሆነ ነገር አሻራ አስቀምጠን ብንሄድ ለማንኛውም ሰዎች በቃ በዛ እንታወሳለን ማለት ነው። እና ሰዎችን አዛ መጥፎ ስራም ስንሰራም በመጥፎ እንነሳለን፣ መልካም ስራም ስንሰራ በመልካም እንነሳለን ማለት ነው። እና በመጥፎ ሳይሆን በመልካም እንድንነሳ መልካም አሻራ ጥለን ብናልፍ ጥሩ ነው እላለሁ። ውድ ቤተሰቦቼ እንግዲህ ራት ግብዣው ደስ የሚል ራት ግብዣ ነው። በዛ ላይ ቃልም አስገብቷቸዋል። ጭራሽ ከንፈር ለከንፈር እኮ ሊሳሳሙ ትንሽ ቀርቷቸው ጭንቅላቱ ሲዝረሙ ማለት ነው አስቆሙት ማለት ነው። ቆሙ እና ልጆች ናቸው፣ በእርግጥ ልጆች ናቸው። በጣም ብዙ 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 ነገር እንትን ለብዙ ነገር ይደርሳሉ፣ ያድጋሉ፣ ትልቅ ደረጃ ይደርሳሉ ብለን እናምናለን፣ እናስባቸዋለን። ሁሉንም አላህ ሱብሃነሁ ወተዓላ ያሰበበት ቦታ ያደርሰው ነው ብለን መልካም ምኞታችንን የምንገልጸው። እኛም ካለንበትን ጭንቅ ነጃ ይበለን። ሁላችንም ባለንበት አላህ ይጠብቀን። እኔም በዚህ ወሰናበታችኋለሁ። ይበቃኛል። ውድ ቤተሰቦቼ like፣ share ማድረጋችሁን እንዲሁም አስተያየት comment ላይ አስቀምጡልኝ። ውድ ቤተሰቦቼ አላህ ይጠብቃችሁ። አላህ ለሀገራችንም ሰላም ያድርግልን። ሁሌም የምናፍቀን አገር ናትና ሀገርን ሰላም ያድርግልን እላችኋለሁ። ውድ ሰዎቼ እኛም ለሀገራችንን ያብቃን እላችኋለሁ። እንግዲህ እኔ በዚሁ ልሰናበታችሁ መሰለኝ። ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ።